ስልጣን የ scavenger ስልጣን አለ፣ እንዳይለፈልፉብኝ ልወርውርላቸው አይነት እና እሱ አይነት ነው የምለው፣ ምንም አያረግ።
በዚህ ሂደት ውስጥ ብልጽግና የሚባለው ፓርቲ ተመስርቷል። የኦሮሞ ብልጽግናም የአማራ ብልጽግናም ሌሎች ክልሎችም የተዋህዱበት አንድ ፓርቲ ተመስርቷል። ይህንን ፓርቲ ግን እንዴት ነው የሚያዩት? እይታቸው ምንድን ነው የሁለቱ ወገኖች?
ወልቃይት፣ ራያ ትግራይ ሆነ አማራ ሆነ ኢትዮጵያ ውስጥ ከሆነ ድረስ ለምን ዝም አትሉ ነው? በተሳሳተ ሰዓት ላይ ትክክል ከሆንክ አንተ ስህተተኛ ነህ።
የኦሮማራው ጥምረት ላይ መፍረሱ ላይ ያሳደረው አስተዋጽኦ የለም ያ ግድያ?
እንግዲህ ማን አስገደለ፣ ምን አረገ፣ ምን አረገ አታውቅም። ግን አንድ የሚታወቅ ነገር ምን አለ፣ የፌዴራል መንግስቱ ረዥም እጅ እንዳለ ግን ግልጽ ነው።
መገዳደል ደረጃ የሚያደርስ ልዩነት ያን ያህል ልዩነት የለውም ብሎ አቅልሎ ማለፍ ይቻላል።
ግን ያው በግል ማውቀውን አንድ ነገር ባወራ በብልጽግና መመስረት ላይ ከፍተኛ resistance ነበረው ዶክተር አምባቸው። ፓርቲ የራስ ፓርቲ በማበጃጀት፣ ለአንተ የሚመች አድርጎ በማበጃጀት ascendancy እንደው dominance ን መገንባት ነው፣ የበላይነትን መገንባት ነው። የኦህዴድ ዓላማ እሱ ነበር። ብአዴን ተኛም ብአዴን አንቀላፋም ህዝቡ ተነስቷል። አሁን stand ማድረግ አይችልም የአማራ ህዝብ አሁን ያለውን ነገር በጣም ማለት ነው። ምክንያቱም የመኖር ያለመኖር ጥያቄ ነው። ኦነግ የባህል የምናምን የቋንቋ ብቻ ነበር ጥያቄው። እነሱ ደግሞ ሄደው የምን የስነ ልቦናና የኢኮኖሚ ጥያቄዎችን መመለስ የሚልና ultra ናቸው ከኦነግም እነሱ። ህወሓት በኢህአዴግ ላይ የነበረው እነሱ ደግሞ በብልጽግና ላይ መሆን ነው የሚፈልጉት። አንድ team ለማ ይላሉ እነሱ ጎበዞች ናቸው ራሳቸውን promote በማድረግ አንጻርና team ለማ ተብሎ team ገዱም አብሮ በ team ለማ ውስጥ ነው የገባው። ብአዴን በደንብ ነው የታገለው፣ እሱን መካድ አንችልም። ህወሓትን በመታገሉና ሌላው entitled ባለመሆኑ ነው፣ ባለመጠየቁ፣ ባለመግባቱ፣ ሀሳቡ ስላልተጠየቀ ነው። አማራው ግን መገደያውም ስለሆነ ነው። ሁለት አይነት ነገር አማራው የሚያስጨንቀው ያ ነው። ህገ መንግስቱ መንፈሱ አማራውን የሚያሳድድ ስለሆነ፣ አማራው በህይወት የመኖር መብቱ ጥያቄ ውስጥ ስለገባ በዚህ ህገ መንግስት አልገዛም፣ አልነበርኩበትም፣ አላዋጣሁበትም። Plus ደግሞ ከሌሎች ብሔረሰቦች የአማራውን cause የበለጠ የሚያደርገው ምንድን ነው? እየሞተበት ስላለ ነው በዚህ ህገ መንግስት።
ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት ናችሁ? በወቅታዊ ጉዳዮች ላይ የሚያተኩረው የኢትዮ ንቃት ፕሮግራም እነሆ ጀምሯል። እንደምታስታውሱት ባለፈው ፕሮግራማችን ከመስከረም አበራ ጋር በመሆን የመንግስትን ያለፉትን የ4 ዓመታት ቆይታ ገምግመን ነበረ። በተለይም ኦሮማራ የሚባለው ጥምረት ላይ ስኬቶቹ ምንድን ናቸው፣ የተፈጠሩበት ግድፈቶችስ ምን ነበሩ የሚሉትን አይተናል። ከዛ የቀጠለውን ክፍል ደግሞ አሁን ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዘናችኋል። ከኛ ጋር ሁኑ። መስኪ እንዴት ነሽ?
ደህና ነኝ።
ሁሉ ሰላም?
እንዴት ነህ?
ባለፈው የኦሮማራ ጥምረት ላይ አንዳንድ ነገሮችን አንስተን ነበረ። እንደው በጠቅላላም አልተሳካም አንልም፣ አንዳንድ ስኬቶች ነበሩት ህወሓትን ከማስወገድ አንጻር ብለን እና የተነሱ ደግሞ አንዳንድ ነገሮች አሉ፣ ውስጥ ያሉ ነገሮች ጉዳዩን በትኩረት የሚያይ ሰው ሊያገናኛቸው የሆነ pattern ሰርቶ ሊያመጣቸው የሚችላቸውን ነገሮች አይተን ነበረ። ዛሬ ደግሞ እንዲህ በግልጽ ደግሞ በገሃድ ሌላውም ሰው እንደው ትኩረት ቢሰጠው በግልጽ የሚታዩ ነገሮች የሉም ወይ በሚል ሁለተኛ ክፍል ለመስራት ነውና የተገናኘ ነው። ምን ማሳያዎች ግን አሉ ላለመሳካቱ? ይሄ የኦሮማራ ጥምረት በግልጽ በገሃድ የሚታዩ ነገሮች ምን ምን ማንሳት ይቻላል?
በእንትኑ እናንሰው፣ በ time table ነው ማለት በምንድን ነው በቅደም ተከተሉ እያደረግን እንየው። መጀመሪያ ኦሮማራ የሚባለው ተግዳሮት ሲገጥመው የመጀመሪያ ያየነው ገጽታ ምንድን ነው? አዲስ አበባ የኔ ነው የሚል ኦህዴድ አወጣ መግለጫ እና አዲስ አበባ የኔ ነው የሚል መግለጫ ሲያወጣ immediately ብአዴን ደግሞ አይ አዲስ አበባማ የህዝቧ ነች እና የአፍሪካ መቀመጫ ነች፣ የኢትዮጵያ መዲና ነች፣ የማንም ልትሆን አትችልም የሚል ልክ ህወሀትና ብአዴን የተመላለሱት የሚመስል ደብዳቤና አንድ ላይ ሆነን ለውጥ አመጣን፣ እስከ ወደፊቱም ኢትዮጵያን አንድ ላይ ሆነን እናቆያለን ምናምን ሲሉ ከነበረው ቅላጼ በጣም የተለየ አስደንጋጭ፣ ድንገት ስትሰማው ትደነግጣለህ። ለዚህ ነው እንዴ ትላለህ። በጣም በፍጥነት ነው ደግሞ የሆነው። እሱ ትልቅ ምልክት ነው። ዋነኛ grand ምልክት ምለው እኔ እሱን ነው። እና የአዲስ አበባ ባለቤትነት የሆነ ብሔረሰብ ነው፣ የኛ ነው ምንም የሚል እንግዲህ እሱን ሲሉ ኦህዴዶች ከልባቸው አይደለም የሚል ነገርም ውስጤ ነበረ። እኔ በኦሮሞ ፖለቲካ ላይ፣ በኦሮሞ ብሔርተኞች ፖለቲካ ላይ የጽንፈኝነት ውድድር አለ። እነ ጀዋር እኔ ነኝ more ኦሮሞ ጥያቄ የማስከብር፣ እነ ኦፌኮ እነ ኦነግ ምናምን compete ያደርጋሉ። ያውና የብሔር ፖለቲካ ደግሞ እንደምታውቀው የጽንፈኝነት ነው ውድድሩ እንጂ የ compromise አይደለም። እኔ የበለጠ ምናምን አይነት ነውና እንደዛ ይሆን ብዬ ነበር በግሌ እንደው ሳስብና እስቲ ቆይ ጊዜ እንስጣቸው ግን ትንሽ ቢያስደነግጠኝም ማለት ነውና ከ platform ከኦሮሞ ፖለቲካ platform አንጻር አጣብቂኝ ውስጥ ገብተው ሊሆን ይችላል የሚል በጣም ሄዶ የመረዳት ነገር ነበረኝ በበኩሌና ግን አሁን ደግሞ ነገሮች እየለዘቡ ብቻውን ጎልቶ እየወጣ፣ by the way ኦህዴድ አሁን በኦሮሞ ፖለቲካም በኢትዮጵያ ፖለቲካም ጎልቶ እየወጣ ነው፣ ምንም ጥያቄ የለውም። እንደገና ጎልቶ ከወጣ በኋላ እንደውም የአዲስ አበባን ነገር በጣም በጣም በሰፊውና በጥልቅና በጣም serious በሆነ ሁኔታ የተያዘ ጉዳይ ነው የአዲስ አበባ ጉዳይ። ስለዚህ በፊትም በማንም ኃይል አስገዳጅነት ሳይሆን ትክክለኛው ቀለማቸው ነው እሱ ማለት ነው የሚል ብለህም መውሰድ ትችላለህ። እና ዋናው እሱ ነው፣ ዋነኛውና የመጀመሪያው እንትን ማለት ነው። ሁለተኛው ለአንድ ክልል ብለን እንትን አንቀይርም፣ ህገ መንግስት አንቀይርም። ግን በመጀመሪያው እንትኔ ላይ ምናልባት አድማጮች ስለ አዲስ አበባ ታዲያ ብአዴን ብቻ ምን አገባው? የኢትዮጵያ መዲና ከሆነ፣ የአፍሪካ መዲና ከሆነ ሁሉም ኢትዮጵያዊ ነው እንጂ ብአዴን ብቻው እንደው የሚያገባው ነገር አለ? ይሄን ያህል ከኦሮማራ ጋር እንዴት አገናኘሽ የሚል ነገር ምናልባት በአድማጮች ጭንቅላት ውስጥ ከመጣ ትንሽ ማብራራት እፈልጋለሁ እሱን ነገር። አንደኛ አሁን አዲስ አበባን ለአዲስ አበባ compete ሲያደርጉ የኦሮሞ ፖለቲከኞች ጭንቅላታቸው ውስጥ የሚመጣው አማራ ነው። እንደገና የአዲስ አበባ population ሲሰላም ምንም ጥያቄ የለውም አንደኛ ቁጥር የሚይዘው የአማራ፣ ራሱን በአማራነት ባይገልጽም originally እንደዛ የሆነው ነው። እና በዛ ምክንያት እነሱ አሁን በጣም አዲስ አበባ ላይ የሚያተኩሩት፣ እውነት ለመናገር አዲስ አበባ ያው የኢኮኖሚ 60% ምናምን የሚያዋጣው ምናምን እሱ ሳረሳ፣ ግን በጣም እንትን የሚያደርጉት ኢኮኖሚያዊ ጥቅሙን ምናምን ብቻ አይደለም። አዳማንም እንደዛ ማድረግ ይችላሉ ምናምን ይችላሉ አሁን ስልጣን እስከያዙ ድረስ፣ ለዛ ብለው አይደለም። ግን አንድ የኦሮሞ ፖለቲከኛ፣ ምናልባት እሳቸው መጥቀሱ እንትን ላይሆን ይችላል፣ ግን እንደው እንደ ማስረጃ ማቀርበው ብርሃነ መስቀል የሚባሉ ሰው አንዴ ምን አሉ? እኛ ነፍጠኛ የምንለው በአሁኑ ሰዓት አዲስ አበባ የሰፈረውን አማራ ነው ብለው ተናግረዋል። እና ይሄ አዲስ አበባ የሰፈረው አማራ ለነሱ የ rhetoric የምናምን የምናምንም ጉዳይ ነው እና የሆነ የተወሰደ ቦታን የማስመለስ እና ሲያወሩ እዚህ ያለውን ጉራጌውን፣ ሲልጤውን ምናምን አይተው አይደለም ሲያወሩ የሚያወሩት፣ አማራውን አስበው ነው። ለዛም ነው ኦህዴድም ወዲያውኑ ወጥቶ ያን ነገር የተናገረው። ስለዚህ የአዲስ አበባ ሰው ይገባኛል፣ ራሱን በአዲስ አበቤነት ነው የሚገልጸው፣ አማራውም ማለት ነው። እነሱ ግን እንደዛ አይደለም የሚያዩት፣ የአዲስ አበባን ሰው በአማራነት ነው label የሚያደርጉት። በአማራነት በብዛት የኦርቶዶክስ ተከታይ በመሆን ምናምን እነሱ ብቻ አማራን የሚለዩበት characteristic አለ። በዛ አንጻር ነው የአዲስ አበባን ህዝብ የሚያወጣ። አሁን የአዲስ አበባ ህዝብ ትግልም ትንሽ lag behind የሚያደርገው፣ የሚፈልገውን ያህል ምንም እንደማይታገለው ህዝቡ ምናምን የምትለው እንደዚህ አይነት መተላለፎች ስላሉ ነው። Definition ኑ የመንግስት definition አማራ ናቸው በሚል ነው። የአዲስ አበባ ህዝብ ደግሞ እንደዛ አይደለም ራሱን define የሚያደርገው። መጀመሪያ ያ ተገዳዳሪ ወይም under control ሊያደርግ የሚፈልገው ኃይል define ባረገህ መንገድ ካልሄድክ ትግልህ አይሳካም እውነት ለመናገር። ስለዚህ እንደዚህ አይነት መተላለፎች ያለው አዲስ አበባ ላይና በዚህ አንጻር ማለት ነው እንጂ አዲስ አበባ የሚኖረው አማራ ብቻ ነው ወይም የአዲስ አበባ ጉዳይ አማራን ብቻ ይመለከታል ማለት አይደለም። እውነት ለመናገር አሁን ብልጽግናም ውስጥ ቢሆን የመፍራት፣ እንደገና ደግሞ ከኦህዴድ ጋር አንድ አይነት የብሔር ፖለቲካ ካምፕ ላይ ነን ከማለት የተነሳ refrain ማድረግ ይኖራል እንጂ ከአዴፓ ውጭ ያሉት የብልጽግና አባላትም ይሄ ኦህዴድ አዲስ አበባ የኔ ነው የሚለውን ነገር የሚወዱት አይመስለኝም። በበኩሌ ይወዱታል ብዬ ማሰብ እቸገራለሁ። ምክንያቱም አዲስ አበባ የሁሉም ናች የሚለው ነገር ነው ሀቁም ያስኬደውም። ስለዚህ የኛ ነው ሲሉ አቶ እርስቱ አሁን የኛ ነው ብለዋል ልናግዛቸው ይገባል ማለት የትም አንደርስም በሚል ቅላጼ እንጂ እውነት ይገባቸዋል በማለት አይደለም። እና ሌሎቹም የብሔር ፓርቲዎች እነዚህ አባላቱ ማለት ነው የብልጽግና እንደው የማይጋፉት ባላጋራ ሆኖባቸው ነው። Ascendancy ውን እየገነባ ስለሆነ ኦህዴድ እንደ ብአዴን ወጥተው አይናገሩም እንጂ እሱም ብዙ ሁሉም ይወዱታል ማለት ይቸግረኛል። ግን react የሚያደርገው ብአዴን ነው። እነሱም ደግሞ ስለ አዲስ አበባ ሲያወሩ በጣም አዲስ አበባ ላይ ትኩረት የሚያደርጉት አማራ ብዙ ነው ነጥቆናል፣ አማራ ከሚለው ከዛ ትርክቱ ጋር፣ አማራ እንዲህ ነው እንዲህ ነው ከሚለው ትርክት ጋር ስለሚገናኝ ነው። ይህችን ግልጽ አድርጌ ልለፍ ብዬ ነው።
ሌላው የከተማዋን ስልጣን share ከማድረግ አንጻር ግን እንዴት ታይዋለሽ? ለምሳሌ አሁን ለሌሎች ፓርቲዎች፣ ከብልጽግና ውጭ ላሉ ፓርቲዎችም ስልጣን ሲሰጡ የሰጡት ለኦነግ ብቻ አይደለም። አዲስ አበባ ላይ ከአማራ ክልል ጎትተው ከአብን ስልጣን ይሰጧቸዋሉ። የኔ ነው አዲስ አበባ ከሚሉትና በስልጣን ደግሞ share በማድረግ ከሚያሳዩት አንጻር አሁን አንቺ የምትይው እንዴት ይመዘናል?
Share አረጉ አሁን ይባላል ብለህ ነው። አሁን እሱ እኮ share ማድረግ ማለት ከ share ም share አለ እኮ። አሁን ለምሳሌ ለብልጽግናው ሰው ለአቶ ግርማ የሰጡት ለጣሂር ከሰጡት ስልጣን ለማን ነው ለዩሱፍ ከሰጡት ስልጣን በጣም አይገናኝ ነው። እኔ ባለፈውም ነግሬያለሁ። ስልጣን የ scavenger ስልጣን አለ፣ እንዳይለፈልፉብኝ ልወርውርላቸው አይነት እና እሱ አይነት ነው የምለው። ምንም ማያረግ አሁን አንዳንዴ ይኸውልህ ሶስት ቦታ ላይ ብትቀመጥ 12 ሚኒስቴር መስሪያ ቤት ወይም 12 መምሪያ ቢኖር ሶስቱ ቦታ ላይ ብቻ ብትቀመጥና 10ሩን ለሌላ ብትሰጥ ሶስት ሆነህ የምትዘውረው ነገር የሚበልጥበት ሁኔታ አለ። ገብቶሃል? ስለዚህ አሁን ይሄ የዕቃ ግምጃ ቤት ምናምን ምናምን ያረጉት አውቀውም ነው። አሁን እኮ ይችን ያረጓት ራሱ ለምንድን ነው ስትተነትነው እንዲህ አይነት አስተሳሰብ እንድናስብ ስለሚፈልጉ ነው። አጋርተዋል ምናምን እንድንል ስለሚፈልጉ ነው እንጂ ከልብ ከሆነ እኮ በቃ ቀላሉ ነገር የአዲስ አበባን ሕዝብ በቃ leave me alone ነው የሚላቸው። ተውኝ ለራሴ፣ council ኤን ራሴ ላዋቅር፣ ከንቲባዬን ራሴ ላድርግ ምናምን ነው። በትክክል ከሆነ አማራ፣ ኦሮሞ ምናምን ሳይባል የአዲስ አበባ ሕዝብ ከንቲባው እንዲመርጥ እኮ መተው ነው ቀላሉ ነገር ማለት ነው። ስልጣን ማጋራቱ ምንም ይሄን ያህል ቆይ ለእንትናችን ቆንጠር አድርጌ ልስጠው የሚል ነገር ውስጥ የሚገባው እኮ fake ስለሆነ ነው ነገሩ። Genuine ቢሆን የ genuine ኑ መንገድ ቀላል ነው። ምንም መጨናነቅ አያስፈልግም። ዩሱፍን ከደሴ ላምጣ፣ እከሌን ከምናምን ላምጣ፣ ከኢዜማ እከሌን የሚል ጭንቅ ውስጥ የሚገቡት የሆነ window dressing ስለሚፈልጉ ነው። ውስጥ የሚያደርጓት ሌላ አስኳል ስላለች ማለት ነው። እና ከዛ አንጻር ነው የማየው። ወደ ሁለተኛው ስመጣ ከአዲስ አበባ ጥያቄ በመቀጠል ኦሮማራ እየፈረሰ ያለበትን ወይም ልክ ግቡን እንደነገሩን ያልሆነበትን የምናይበት ሌላው ምንድን ነው? ለአንድ ክልል ብለን ህገ መንግስት አንቀይርም የሚል ነገር ዶክተር አብይ ተናግረዋል። አሁን ይሄ ህገ መንግስት መጀመሪያ ሁሉም ኢትዮጵያዊ የተነጋገረበት ነው ወይ? አይደለም፣ ምንም ጥያቄ የለውም። ግን አማራውም አልተነጋገረም። ሌላው ህዝብ ስላልተነጋገረበት own ስለማያደርገው ሊገዛበት አይገባም፣ ልክ እንደ አማራው ማለት ነው። ስለዚህ ሁሉም ህዝብ መግባት አለበት። የወያኔ የጫካ ማኒፌስቶ ነው ተገልብጦ የሆነው ነው ህገ መንግስቱ spirit ኡ ምኑ ልክ አይደለም ነው። ግን ሌላው entitled ባለመሆኑ ነው፣ ባለመጠየቁ፣ ባለመግባቱ፣ ሀሳቡ ስላልተጠየቀ ነው። አማራው ግን መገደያውም ስለሆነ ነው። ሁለት አይነት ነገር አማራው የሚያስጨንቀው ያ ነው። ህገ መንግስቱ መንፈሱ አማራውን የሚያሳድድ ስለሆነ፣ አማራው በህይወት የመኖር መብቱ ጥያቄ ውስጥ ስለገባ በዚህ ህገ መንግስት አልገዛም፣ አልነበርኩበትም፣ አላዋጣሁበትም። Plus ደግሞ ከሌሎች ብሔረሰቦች የአማራውን cause የበለጠ የሚያደርገው ምንድን ነው? እየሞተበት ስላለ ነው በዚህ ህገ መንግስት፣ እና የአማራው ሞት ማንን የማያስጠይቀው ህገ መንግስታዊ backing ስላለው ነው። ስለዚህ ይሄ እያለ እያወቁት ዶክተር አብይ ማለት ነው አንድ ህዝብ በህይወት የመኖር መብቱ እንግዲህ ከተጨቆነ ማህበረሰብ ነው የመጣ ነው፣ ጭቆናን ታግለን ጣልን የሚሉ ሰው ናቸው እንግዲህ። ስለዚህ እንዲህ የሚሉ ሰው በህይወት የመኖር መብቱ ጥያቄ ውስጥ የገባ ሰው በዚህ አልተዳደርም ሲል አይ ለእናንተ ብለንማ አንቀይርም ለአንድ ክልል ብለን። ሁለት ስህተት አለው ይህ ነገር። አንደኛ የአንድ ክልል ጉዳይ ብቻ አይደለም ህገ መንግስቱ። ሁለተኛ ደግሞ ለአንድ ክልል ብቻ ተብሎ ሳይሆን ለአንድ ሰውም ተብሎ ህግ revise ይደረጋል። Unless unfair ከሆነ፣ የአንድን ሰው በህይወት የመኖር መብት ጥያቄ ውስጥ የሚጥል ከሆነ ለምንድነው revise ማይደረግ? ቁርአን አይደለም፣ መጽሐፍ ቅዱስ አይደለም ነገሩ። እና እንደዚህ አይነት ንግግር ሲናገሩ ጠብ ያለሽ በዳቦ ነው ይሄ፣ ወይም how much ጉልበት መፈተን እንደሆነ እና የኦሮማራ ለሚባለው ነገር ግድ እንደሌላቸው፣ ግድ ያላቸው ሰዓት አልፏል። ኦሮማራ የሚጠቀሙበት እርካብ ነው፣ ረግጠኸው ስልጣን ላይ ለመውጣት ረግጠው ተወጥተዋል፣ በቃ ከዛ በኋላ አያስፈልግም የሚል ደረጃ ላይ ስለደረሱ ጥንቃቄ የላቸውም ሲናገሩ። ሁለተኛው እሱ ነው። ሶስተኛው የወልቃይትና የራያ ጉዳይ፣ እሱን በተመለከተም ቀጥታ ጠቅላይ ሚኒስትሩ የዛው ስልጣን ላይ የወጡ ሰሞን የወልቃይትና የራያ ጉዳይ፣ በተለይ የወልቃይት ጉዳይ የመልካም አስተዳደር ጉዳይ ነው እንጂ የማንነት ጉዳይ አይደለም ብለው በግልጽ እሱን ተናግረዋል።
በታሪክ ግን የበጌ ምድር አካል ነው ወልቃይት ሲሉ ነበር እኮ አይደል?
በጌ ምድር የመጣው ኋላ ነው። አሁን ምን የምልህ በ time table ኡ ነው። አሁን ይሄኛው መንግስት ስለ consistency እናውራ ካልን በጣም አስቸጋሪ ነው የሚሆነው። ይሄ መንግስትና consistency ያው የምታውቀው ነው። Consistency በፍጹም የለም። ይሄ አላማው consistent የመሆን ያልሆነ፣ እነሱ consistent የሚሆኑበት በአላማቸው ጉዳይ ነው። Consistency የላቸውም እያልኩ አይደለም። በኦሮሞ ጥያቄ ከሆነ፣ በአዲስ አበባ ጉዳይ ላይ stagger ሲያደርጉ አታይም። በፌዴራሊዝሙ ላይ በምናምን በፍጹም እዛና እዚህ ሲረግጡ አታይም። ሌላውን ግን ለማስመሰል የያዙትን አጀንዳ ላይ ግን እዛ እዚህ ሲረግጡ ታያለህ።
ቆይተው ደግሞ ይቀይሩታል።
ይቀይሩታል። ከልብ አይደለማ። ለዛ ነው። እና ሌላው የመጨረሻው አድርጌ የማየው የልዩ ኃይል ስልጠናው፣ በአገሪቱ እንዳለ ልዩ ኃይል ስልጠናን በተመለከተ ያለው መዛባት ኦሮሚያ ክልል አማራ ክልልን እንደ አጋር እንደማያየው፣ እንደ ተገዳዳሪ እንደሚያየው የምታውቀው ልዩ ኃይል የሁሉም ሲሰለጥን ምንም አልተባለም። የአማራ ልዩ ኃይል ሲሰለጥን ግን ጠቅላይ ሚኒስትሩ በጣም ተቆጥተው ደሴ በነበረው መድረካቸው፣ plus ይሄ በ military council የሚባል አለ፣ በሱ የአማራ ልዩ ኃይል ስልጠና ለሀገር ስጋት ነው የሚል አቋም እስከ መያዝ፣ ደሴ ላይ ሄደው እኛ እናንተም እኮ ጌታቸው አሰፋ አላችሁ እዚህ ጋር፣ ነፍሱን ይማር ጀነራል አሳምነውን ለማለት መሰለኝ፣ የራሳችሁ ጌታቸው አሰፋ አለ፣ የሚሰጠውን ነገር ሁሉ ለልዩ ኃይል ስልጠና የሚያውል ምናምን ምናምን የሚል ነገር አንስተው ነበረ። እና እሱ ሁላ ምን ያሳይሃል? አሁን አጋር ያልከው አካል በጦር መሳሪያ ሌላው እየሰለጠነ፣ አሁን እኔ የልዩ ኃይል advocate አልነበርኩም በፊትም ማለት ነው። ለምን በጣም በብሔር ፖለቲካ ላይ ጦር ትጥቅ ተጨምሮበት አገር እንደሚያጠፋ በደንብ ነው የማውቀው። ብቻውንም አስቸጋሪ፣ ያልታጠቀ ዘውገኛ አስቸጋሪ ነው እንኳን የታጠቀ። ግን ዘውግ ደግሞ የፖለቲካችን ዘይቤ እስከሆነ ድረስ ምንም ማድረግ አትችልም። ሌላው የሚሮጠውን ያህል ካልሮጥክ መከራህን ማብዛት እጥፍ ድርብ ማድረግ እንጂ ምንም የምታመጣው ታሪክ የለም አንተ passive በመሆን። ስለዚህ አማራው ብቻውን passive በመሆን የሚያመጣው ይሄው ወያኔ ያደረገው ነው የሆነው። 40 ምናምን ዓመት ወደ ኋላ መሄድ እንጂ ምንም ለብሔርተኝነቱም ለሀገሪቱም ምስቅልቅልም ያዋጣው ነገር የለም። ጠቅላይ ሚኒስትር አብይ ግን የዛን ጊዜ ለይተው የአማራ ክልልን ልዩ ኃይል ብቻ እንደ ችግር ሲጠቅሱ የሚያሳይ ምንድነው? ያ ጎራ እንዲዳከም ከመፈለግ እንጂ ራሱን የልዩ ኃይል ስልጠናውን ከመቃወም አይደለም። እሱ ቢሆን ኖሮ በክልላቸው 38 ዙር አያሰለጥኑም ነበር። እና ይሄንን በግልጽ የምታየው ኦሮማራ የሚለው ነገር ተገዳዳሪነት እንጂ አጋርነት እንዳልሆነ completely እነሱ እንደረሱት፣ እንደው ኦህዴዶች ወዲያው ነው የረሱት። እና እሱን እንደዛ ይበታለሁ እኔ። እና በዚህ ነው ኦሮማራ መፍረሱን ወይም no more ኦሮማራ የሚለው የምትረዳው በዛ ነው።
እንግዲህ አሁን ከገለጽሻቸው ግልጽ ናቸው ካልሻቸው ማሳያዎች ተነስተን እንዲፈርስ የኦሮሞ ምንድን ነው የኦሮሞ ብልጽግና የተጫወታቸው ሚናዎች አሉ። እነዚህ ያልሻቸው ነገሮች አሉ። የብአዴን ምላሽ ግን ምንድን ነበር የሚመስለው ከዚህ አንጻር?
የብአዴን ምላሽ የሚያሳይህ ወደፊት እንዴት ሊያንቀላፋ እንደተዘጋጀ ነው የሚያሳይህ። አሁን ያለው እንቅልፉን እኔ ምልክቶች እያየሁ ነበር። Okay፣ ይሄ ፓርቲ ተመልሶ ወደዛ ወደ አሽከርነቱ ሊገባ ነው። ምንም react ሲያደርግ አታይም። አንዱ ላይ ብቻ ነው፣ አዲስ አበባ ላይ ብቻ አንድ reaction አሳይቷል። ያው አይ አዲስ አበባማ ምናምን ነው እሱንም አለ እንጂ ከዛ በኋላ እነሱ በተግባር ነገሩን በተግባር እያደረጉ ላሉት ነገር ምንም reaction የለም። ከንቲባ የሚቀያይሩት ነገር፣ አዲስ አበባ ቅርስ የሚያጠፉት ነገር፣ እንዳለ የአማራ ምልክት የሚሉትን የሚያጠፉት ነገር፣ even የአድዋ ድልን ለማክበር እንዴት ስቃይ እንደሆነ ምናምን እሱን ሁላ ምንም አይልም፣ ዝም ነው የሚለው። እና ሲያሰድዱ ሲያፈናቅሉ ከአዲስ አበባ የኮንዶሚኒየም ሲሰጥ ሲከፍሉ የኖሩ ሰዎች ባዶ እጃቸውን ሲቀሩ እንደ ኢዜማ ነው ሲሆን የነበረው አዴፓም። እና ምንም አይነት even የሚታገሉ ሰዎች ላይ ስም መለጠፍ፣ ማሳደድ፣ እነ እስክንድርን እንደዛ አይነት ነገር ላይ ተባብሮ ሲሰራ ነበርና የብአዴን መልስ እንደው even አዲስ አበባም ላይ እንኳን መለሰ የተባለውን ስታየው አይ አዲስ አበባማ እንደው የጋራ ናት እንጂ እንዴት ነው እንደዚህ የምትሉት ነው ለስለስ ያለች ነገር ነው እንጂ ሌላው ላይ ግን ምንም በቃ አሁን የጠቀስኳቸው ነገሮች፣ አሁን ልዩ ኃይሉን በተመለከተ ብታይ ልዩ ኃይሉን ይሄ ሰውዬ ሌላ ጌታቸው አሰፋ እየሆነ ነው ብሎ እሱ ጥርስ ሲነክስበት immediately እዛ ሰው ላይ ጥርስ ነው የነከሱት የብአዴን ባለስልጣናት። እሱ የምታውቀው እንደ ሞተ ጀነራል አሳምነው እና ዶክተር አምባቸው ግድያው የተፈጸመ ጊዜ በዛ ሰሞን እየተመላለሱ አሚኮ ላይ እንዴት አድርገው ሲረግሙ እንደነበረ ያንን ሀሳብ ያመጣውን ሰው መረዳት ትችላለህ። ከዛ ቅላጼያቸው ልክ ዶክተር አብይ የጠሉትን መጥላት፣ ኦህዴድ የጠላውን መጥላት እና በዛ እንቅልፍ ለመተኛት ወይ ተገዥ ለመሆን እየተዘጋጁ እንደነበረ ያሳያል እንጂ በእነዚህ early symptoms ላይ፣ early ምልክቶች አሉ አይደለ? የገና ወዲያው ወዲያው ምልክቶች ላይ reaction ቢያደርግ ኖሮ ኦህዴድ ልጓም የመስራት፣ እኔ እንደው article ኦችም እጽፍ ነበር፣ ልጓም ያስፈልገዋል የኦህዴድ አካሄድ የሚለውም ማለት ነው። ልጓም የማስገባት ስራ አልሰሩም። ስለዚህ ዝም ብሎ የሸመጠጠ ነው ኦህዴድ ያለው፣ አሁንም እንደዛው። እና የብአዴን ምላሽ ምንም check የሚያደርግ አልነበረም። ብትፈልግ በልዩ ኃይሉ ስልጠና ማየት ትችላለህ። በወልቃይት በራያ ጉዳይ ላይ ጸጥ ተብሎ ነው የነበረው። እንደውም አሁን ወያኔ ያው ቅብጠት አትለው ምን አትለው ጦርነት በመጫሩ ምክንያት ነው አሁን የራያና የወልቃይት ጉዳይ በህዝቡ ህዝቡ own ስላደረገው ሄዶ ሆ ብሎ እንትን ስላለ እንጂ የወልቃይት የራያ ምናምን ተትቶ ነበርኩ፣ ተረስቶ ሁላ ነበር። ምንም በቃ ምንም እንዳልሆነ ዝም ተብሎ ነበር። ሌላው ለአንድ ክልል ብለን አንቀይርም የሚለውንም ዶክተር አምባቸው react አድርጓል። በጥሩ ሁኔታ በደንብ ነው react ያደረገው። እሱ ያው እኔ የእሱ መሞት ማለት ያው የሁሉም በዚህም ጎራ ያሉት በዚህም ጎራ ያሉት መሞታቸው የብአዴንን እንቅልፍ በጣም የጨመረ ይመስለኛል። እውነት ለመናገር አሁን እሱ የነበረው አቋም ጥሩ ነበር። ከጀነራል አሳምነው ከሚያራምደው የተለየ አልነበረም። ግን የ intensity ጉዳይ ነው፣ እንዴት እናጥብቀው ቀስ እንበል የሚል እንጂ የሚናገረው ነገር የነበረው አቋም even እኮ ዶክተር አምባቸው ከዚህ ከአዲስ አበባ እኮ ወደ ክልል ሄደው ሁኔታውን አይቶ ነው እንጂ እንደ ቆየ አመራር የፌዴራል ባለስልጣን ነበር መሆን ያለበት። ግን በፌዴራል ባለስልጣንነቱ ላይ ዕጣ ፋንታ ከለከሉት። ሊሾምም ምናምን ሊሰጠው ምንም አልተቻለም። እንደገና አዝማሚያውንም ሲያይ ወደ ክልል መሄዱ የተሻለ ነው በሚል ነው። ሌላው ብልጽግና እንዴት እንደተመሰረተ ምናልባት ምናይ ከሆነ እሱ ላይ ስናይ ዶክተር አምባቸው ለብልጽግና መመስረት ጥሩ አቋም አልነበረውም። ምክንያቱም የአማራ ጥያቄዎች አንዴ ከተዋጥን አንዴ ተዋህድን ካልን የአማራ ጥያቄዎች ያልተመለሱ የትርክት፣ የግዛት፣ የወሰን፣ የምናምን የማንነት ነገሮችን እሱን ሳናሳካ ዘለን ብልጽግና ላይ ከገባን ጥሩ አይሆንም የሚል አቋም የነበረው ሰው እንደነበር አውቃለሁ።
እና እሱን በተመለከተ ከዶክተር አብይ ጋር አሁን እኮ እነሱ ከተጋደሉ በኋላ፣ ያው ያ ግድያ ከተፈጸመ በኋላ ልክ ለዶክተር አምባቸው እንደሚያደሉ፣ የዶክተር አምባቸው ጎራ እንደሆኑ አድርገው ያወራሉ እንጂ አይደለም። በፍጹም true story is እንደሱ አይደለም። በፍጹም እውነተኛው ታሪክ እሱ አይደለም። ዶክተር አምባቸው ነገሮች ገብተውት ነበር። ለማንኛውም እነሱም አራቱ መሄዳቸው ክልሉን ባዶ ያስቀረ ነው። እነዚህን ጥያቄዎችም ብአዴን የሚመልስበት መንገድ ያው እንደምታውቀው ያንቀላፋ መንገድ ነውና reaction ኑ እንደዚህ ነበር ነው።
አሁን ግን የሁለቱም ወገን ያለውን ነገር በዚህ መልኩ ካየን በዚህ ሂደት ውስጥ ብልጽግና የሚባለው ፓርቲ ተመስርቷል። የኦሮሞ ብልጽግናም የአማራ ብልጽግናም ሌሎች ክልሎችም የተዋህዱበት አንድ ፓርቲ ተመስርቷል። ይህንን ፓርቲ ግን እንዴት ነው የሚያዩት? እይታቸው ምንድን ነው የሁለቱ ወገኖች እና ምንስ ነበረ የሚጠብቁት?
እይታቸው፣ objective ኣቸው፣ expectation ወይም መጠበቅ ጥሩ ነው። አሁን መጀመሪያ ከአላማህ ይነሳል እይታህም የምትጠብቀው ነገርም። አላማህ ምንድን ነው? የኦህዴድ አላማ ምን ነበር? ሳይገልጸው በሆዱ ይዞት የነበረው አሁን እያየን ያለ ነው ምንድን ነው? በህወሓት ፋንታ dominance ኡን መገንባት። በማን ውስጥ? በፓርቲው ውስጥ። ፓርቲ የራስ ፓርቲ በማበጃጀት፣ ለአንተ የሚመች አድርጎ በማበጃጀት ascendancy እንደው dominance ን መገንባት ነው፣ የበላይነትን መገንባት ነው። የኦህዴድ አላማ እሱ ነበር። እሱን ከገነባህ በኋላ በብሔር ብሔረሰቦች ስም፣ በብሔር ብሔረሰብ ዘበኝነት ስም ብአዴንን እያሸማቀቅ ካሁን ለበላይነት ስትሄድ የቅርብ ተገዳዳሪ የማን ነው ነው መጀመሪያ የምትለው። የቅርብ ተገዳዳሪያቸው የአማራ ብልጽግና ነው የሚሆነው። ስለዚህ እነሱን ለመምታት በጣም ቀላል ነገር አለ። የአማራ ፖለቲከኞችን ለመምታት ትምክተኛ ምናምን ማለት ነው። በቃ የድሮ ስርዓት ምናምን ካልክ በቂ ነው፣ ሁሉም ይከተልሃል። ስለዚህ እሷን በመጥቀስ የበላይነታቸውን በቀላሉ ሊያመጡ እንደሚችሉ ያውቃሉ። ስለዚህ የእነሱ ናፍቆት ያ ነበር objective ኣቸው። አገር ማዳን ምናምን የሚሉትን እሱ ዝም ብሎ ነው። ግን እነሱ የሚፈልጉት ምንድነው? የኦሮሞ ጥያቄዎችን፣ የኦነግ ጥያቄዎችን፣ ስልጣን በማጣት ምክንያት የቀሩትን ማሟላት፣ ከዛም አልፎ ሄዶ ኢኮኖሚን መጨመር። ኦነግ የባህል የምናምን የቋንቋ ብቻ ነበር ጥያቄው። እነሱ ደግሞ ሄደው የስነ ልቦናና የኢኮኖሚ ጥያቄዎችን መመለስ የሚልና ultra ናቸው ከኦነግም እነሱ። እሱን የመመለስ ነገር ነው ምኞታቸው፣ objective ኣቸው፣ አላማቸው እሱ ነበረ። የዚህኛውስ ምንድን ነው ስትል አላማ ካለው እጠራጠራለሁ። አለው ወይ አላማ የሚለው ማለት ነው። አንድ ሞከር ናቸው እነሱ፣ ዝም ብሎ ይሄ በዋል ፈሰስ አይነት ነገር ናቸው። ስለዚህ አላማ ካላቸው አላማቸው ምንድን ነው? በቃ ከኦሮሞ ባለስልጣናት፣ ኦሮሞ ብልጽግና ጋር ሆነው ኢትዮጵያን ማስቀጠል፣ ይሄን ኢትዮጵያን መፍረስ ምናምን የሚለውን ማለት ይሄን fissure ኡን ስንጥቃቱን፣ በኦሮሞና በአማራ መሀል ያለውን ስንጥቃቱን በመድፈን ኢትዮጵያን ማስቀጠል፣ እንደዚህ ነው በቃ የነሱ ሊሆን የሚችለው። በተረፈ specifically የአማራ ሕዝብ ጥያቄ ምን ነበረ፣ ከአማራ አንጻር ይሄ ፓርቲ ምንድን ነው የሚመልሰው የሚለውን በደንብ የሄዱበት አይመስለኝም። ሊሆን ይችላል። አሁን ባለፈው አቶ ዮሐንስ ቧያለው እኛ እኮ ብልጽግናን ስንመሰረት ይሄን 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 አስበን ነበር የሚል ነገር አንስተዋል። እሱ የእሳቸው ያሰቡት ወይም እነ ዶክተር አምባቸውም የሚመስለኝ እነዚህ ጉምቶቹ የቆዩት የሚያስቡት ሊሆን ይችላል። እንደ ፓርቲ ግን አሁን ኦህዴድ ጋር ብትሄድ ከላይ እስከታች even የኦህዴድ ፓርቲ ደጋፊው እንኳን ይነግርሃል፣ articulate አድርጎ ከዚህ ምን እንደሚጠብቅ ይነግርሃል። በአማራው side ግን እንደዛ አይደለም። ስለዚህ አማራ ብልጽግና አስቦ የገባው ነገር ያለ አይመስለኝም። ካለም ግን ከኢትዮጵያ አንጻር ነው እንጂ ከአማራ ሕዝብ ጥያቄዎች፣ በህይወት የመኖር መብት፣ የግዛቶቹ፣ የወሰኖቹ፣ የማንነቶቹ ቢሆን ኖሮ ወዲያው እነሱ ሲሄዱበት እንዳየነው የአዲስ አበባ ምናምን ብለው እንደሄዱበት ይሄም ሲሄድበት እናይ ነበር። ግን አላየንም። ምንም ሲሄድበት ያየነው ጉዳይ የለም። መሞቱ እንዳለ ነው። የግዛትና የምናምን ተነስቶ አያውቅም። ሌላውም የአዲስ አበባ ምንም ብትል ምንም ተነስቶ አያውቅም። በዛ በሰላሙ ሰዓት አሁን ወያኔ ራሷ ጦርነት ከፍታ ነው የራያ የወልቃይት ጉዳይ ተጧጧፈው እንጂ ስላልሆነ አላማ ያላቸው አይመስለኝም። በበኩሌ አላማ ካላቸው እንዳልኩ ነው፣ ኢትዮጵያን ይሄ ብጥብጡን ማስቆምና ምናምን አይነት እና እርቅ
በዛ ውስጥ ግን የአማራ ጥያቄዎችን ማስመለስ አይቻልም ለኢትዮጵያ በመቆም ውስጥ?
አትችልም። ለምን መሰለም አትችለው? የአማራ ጥያቄዎችንና የኢትዮጵያ ጥያቄዎችን እያደባለቁ ነው የሚመጡብህ። ጥያቄው የምታቀርብላቸው ሰዎች establishment ኡ ራሱ ለዛ የሚመች አይደለም። አማራ ጥያቄዎቹን ሲያቀርብ የተስፋፊነት፣ የትምክተኝነት፣ የምናምን ነው የሚለው ራሱ establishment ኡ። እና በዚህ establishment ውስጥ ባለች ኢትዮጵያ ማለት ነው። ይሄኛው establishment የሚጠራት ኢትዮጵያ አማራን የቀጣች ኢትዮጵያ ናት። የአማራን ፍላጎት limited ያደረገች፣ እንዳይጠይቅ እንዳያገኝ ጥያቄ እንዳይጠይቅ ነው የሚደረገው። አሁን ስለ መተከል ማንሳት just የሆነ ጥያቄ ነው። ምክንያቱም መተከል ያለው population ስንት ነው? ህዝቡ ብዛቱ ምንድን ነው? አማራ ነው። ስለዚህ ለምንድን ነው ወደዛ የተካለለው ብለህ መጠየቅ ማንም ሰው just ጥያቄ ነው። ምክንያቱም ኦሮሚያ ክልል ኦሮሚያ የተባለው ብዙ ኦሮሞ ስላለበት ነው። ሌላ ምንም ምንም ሳይንስ የለውም። ስለዚህ እዛ መተከል አካባቢ ያሉት በብዛት አማራ ሆነው ሳለ ለምንድን ነው ወደዛ ሄዱት ብለህ ብትጠይቅ ይሄ በጣም በቃ ሀራም ነው። ምንም ማንሳት የሌለብህ ነገር ነው። ጀመራችሁ ደግሞ እናንተ ከሁሉ ጋር የምትጣሉ ምናምን ነው የምትባለው፣ ወይም ደግሞ በቃ ማይነሳ ነገር እንዳነሳ።
ስለዚህ በዚህ establishment በምትባለው ኢትዮጵያ ውስጥ የአማራን ጥያቄ መመለስ አትችልም። ይሄ ምንም የተረጋገጠ ጉዳይ ነው። ስለዚህ የሚሻለው ምንድነው? ኢትዮጵያም ከተነሳች እንደውም የአማራን ጥያቄ ለማለባበስ ነው። ምን ይባላል መሰለ፣ ወልቃይት ራያ ትግራይ ሆነ አማራ ሆነ ኢትዮጵያ ውስጥ ከሆነ ድረስ ለምን ዝም አትሉ ነው። ለምሳሌ መልሱ ይሄ ነው። እሺ ዝም ካልክስ በህይወት ውስጥ ትኖራለህ ወይ ነው። የዘር ማጥፋት አልተደረገም ወይ? Dehumanization መፈናቀል አልተደረገም ወይ? ወልቃይት ላይ ወንጀል አልተሰራም ወይ? ከሰብአዊ መብት ጋር ሁላ የሚጣረስ solution ነው ይዘውልህ የሚመጡት። ኢትዮጵያ ነው ዝም በሉ ስትባል እሺ ብለን ቁጭ ስትል እሱ ለአማራው እኮ ችግር አይደለም። ኢትዮጵያ ነው ብሎ ቁጭ ማለት ችግር የለበትም ሲል ግን የ human right፣ የ dehumanization፣ በጅምላ የመቀበር ጉዳይ ነው የሚመጣብህ። መተከል ላይ ያን ነው የምናየው። ወይ እሺ እሱን አስቁሙ፣ እሱን የማያስቆሙልህም። እሺ በምን መንገድ ነው የሚመለሰው ጥያቄው። ስለዚህ እንደ ትግሉ ሌላ መሆን ነበረበት ነው። Objective ኣቸው ስላላሰቡበት አላሟሉም ነው የኔ እንትን። እና expectation ኣቸው ጋር ነን ያለ ነው። Expectation ኑ ምንድን ነው? Objective አላማው ሌላውን አተያዩን ጥበቃውን ሁላ የሚወስነው አላማው ነው። እና የእነዚህኞቹ አላማ ያላቸውም አይደሉም። በማን አላማ ነው የሚሄዱት ካልክ ኦህዴድ ኢትዮጵያ እንደው ልቡን አራርቶት ኢትዮጵያ ካለ እኩል የመጠቀም ኢትዮጵያን መመስረት እዛ ላይ በደንብ good ናቸው። They are good አማሮቹ ኢትዮጵያን እንትን ለማለት በኩል አብሮ ከመኖር ጋር ምንም ችግር የለውም። በደንብ አድርገው የአማራን ሕዝብ ጥያቄ ራሱ compromise አድርገው ኢትዮጵያን ማየት የሚችሉ ናቸው። በዚህ ያስመሰግናል። Of course ይሄ እኮ መጥፎ አይደለም። ግን በተሳሳተ ሰዓት ላይ ትክክል ከሆንክ አንተ ስህተተኛ ነህ። Dangerous ነው በነገራችን ላይ በተሳሳተ ሰዓት ትክክል መሆን dangerous ነገር ነው። አሁን አማሮቹ ያንን ነው face ህዝቡን face እያደረገ ያለው ያንን ነው እንጂ ትክክል ነው እኮ አንዳንዱ ነገር ስታስበው። ስለዚህ አሁን የ expectation ልዩነት አለ ነው በአጠቃላይ። አሁን ኦህዴድ ምን ነበር expect የሚያደርገው ወይም ምንድን ነው ፍላጎቱ ምንድን ነው? አላማውን ነገርኩህ። ፍላጎቱ ምንድን ነው ስትል የበላይ መሆን ነው፣ ህወሓትን መተካት ነው። ህወሓት በኢህአዴግ ላይ የነበረው እነሱ ደግሞ በብልጽግና ላይ መሆን ነው የሚፈልጉት። አንድ ሁለተኛ ያን የበላይነት ከተኩ በኋላ ኦሮማራ ምናምን የሚለውን ወደኋላ የመጡበትን ሲያስቡት ቁማር መብላት ብሎ ነው የሚያስቡት። Achieve ካደረጉ በኋላ ቁማር በላን፣ አሸነፍን፣ smart ሆንን ነው እንጂ ክህደት ፈጽመን የሀገር ፖለቲካ አበላሸን ብሎ አያስቡም። ስለዚህ ቁማር መብላት ነው ብለው ነው የሚያስቡት። እነዚህኞቹስ ምንድን ነው የሚያስቡት ስትል እንዳልኩ ነው፣ ምንም expectation የለም ከታሰበም ኢትዮጵያ ማለት ነው። ሁለተኛው expectation ኣቸው ደግሞ ምንድን ነው? በቃ አዋጣም አላዋጣም ከኦሮሞ ፖለቲካ ጋር ተጣብቆ ኦሮሞዎቹ በሚሉት መንገድ ሳያስቀይሙ እነሱን መሄድ፣ ቀስ እያልክ እየለመንክ ሰው ሲገሉብህ መረተው እንጂ እያልክ ምናምን የለም፣ በዛ አይነት በጣም የተለሳለሰ ሁኔታ መቀጠል ነው የሁለቱ አካሄድ። አሁን ምንድን ነው ይሄ expectation ኑ ወደ መሬት ሲመጣ ምን ሆነ ስትል የአማራ ሁሉንም እንዳልጨፈልቅ የብአዴን ባለስልጣናት ይሄ ቁማር የሚሉትን ኦሮሞዎቹ የኦህዴድ ባለስልጣናት ቁማር የሚሉትን በቁማርነቱ ማይቀበሉ አካላት መጡ። Faction መጣ። እነ አቶ ንጉሱ፣ እነ አቶ ዮሐንስ፣ እነ አቶ ጸጋ፣ እነ ላቀም፣ እነ አቶ ገዱ እያልክ ሌላም እንግዲህ እስካሁን ያወቅነው እነሱን ስለሆነ ነው። እነዚህ አካላት ቁማር መበላት የሚለውን ምቾት የሚሰጣቸው ሰዎች አልሆኑ። ስለዚህ እነሱ ቁማር መብላት ብለው ያሉት ኦህዴዶቹ ቁማር መብላት፣ አሸናፊነት፣ ትልቅነት፣ wise ነት ብለው ያሰቡት ነገር የአማራ ባለስልጣናትን ጉምቱ ባለስልጣናትን አሳጥቷቸዋል። አጋሮቻቸውን አሳጥተዋቸዋል። Team ለማ፣ team ገዱ፣ እኔ እንደዛ ብዬ ነው የማየው። Team ለማ ይላሉ እነሱ ጎበዞች ናቸው ራሳቸውን promote በማድረግ አንጻርና team ለማ ተብሎ team ገዱም አብሮ በ team ለማ ውስጥ ነው የገባው። ግን ነበረ ብአዴን በደንብ ነው የታገለው፣ እሱን መካድ አንችልም። ህወሓትን በመታገሉና ምንድነው የሆነው ይሄ team ገዱ የምትለው የለውጡ አመራር የነበረው more or less ሁሉም የብአዴን ባለስልጣናትን አሳጥቷቸዋል። የቁማር ዘይቤያቸው ማለት ነው። እና really ቁማር መብላት ነው ወይ አጋርህን የምታጣበት unwise የሆነ አካሄድ፣ ፓርቲውን በጣም ብዙ ሊያስጉዝህ ብለህ ያሰብከውን ፓርቲ በአጭር የሚቀጭ ነገር ማድረግ really outsmart ማድረግ ነው፣ really መብለጥ ነው፣ really ቁማር መብላት ነው ብሎ እንግዲህ ለሚያስብ ሰው አላቅም። አሁን የተፈጠረው ነገር ፓርቲውን ብቻ አይደለም አገሪቷን ጥያቄ ውስጥ የሚከት ነው፣ የአገሪቷን ቀጣይነት ማለት ነው። ስለዚህ ይሄን አይነት እይታ ነው ያላቸው ብዬ ነው እኔ የማየው።
እንግዲህ እይታቸው ይሄ ከሆነ አንድ ክስተት ግን እዚህ ላይ ማንሳት የሚገባን ይመስለኛል። ቅድም ስትጠቃቅሽው ነበረ የሰኔ 15ቱን ጉዳይ፣ የኦሮማራው ጥምረት ላይ መፍረሱ ላይ ያሳደረው አስተዋጽኦ የለም ያ ግድያ?
አዎ፣ ኦሮማራን ብቻ ሳይሆን እንዳለ የሀገሪቷን ፖለቲካ የብልጽግናን እንትን በተለይ በአማራ ሕዝብ ዘንድ ትልቅ ጥያቄ ውስጥ የከተተ ነገር ነው። እነሱ አሁን የሰኔ 15 እንግዲህ ያሰቡት ምንድን ነው? አሁን ሚስጥረ ስላሴ ነው እንግዲህ ማን አስገደለ፣ ምን አረገ ምን አረገ አታውቅም። ግን አንድ የሚታወቅ ነገር ምን አለ፣ የፌዴራል መንግስቱ ረዥም እጅ እንዳለ ግን ግልጽ ነው። በምን አወቅሽ ብትለኝ ከዛ ግድያ በኋላ በሁለቱም መሀል የሌለ፣ ምን እንደተከሰተ የማያውቅ ሰው ወይም role የሌለው ሰው ሁለቱንም የሞቱትን ይቀብራል ምናምን አይደለም። ግን በዛ event ግን ግልጽ የሆነ ወደ አንድ side አንዱን ሰይጣን የማድረግና አንዱን ምናምን የማድረግ በመንግስት ዘንድ፣ በህዝብ ዘንድ ደግሞ ይሄኛው ለኔ የቆመ ነው፣ ያኛው ደግሞ ለአሽከርነት የተዘጋጀ ነው የሚል category ነበረ። ይሄን ያመጣው ምን መሰለ? ህዝቡ ዝም ብሎ ተነስቶ ያለው ነገር አይደለም። እነሱ ወደ አንድ ጎራ ሲያዘነብሉ፣ ይሄ መንግስት ደግሞ ለአማራ ህዝብ እንደማይበጅ ምልክቶች እየታዩ ነው። ቅድም ያልኩ አራቱ ምልክቶች አሉ። ስለዚህ ህዝቡ ምን ጀመረ? Okay፣ እነሱ የጠሉት ሰው እኛን ቢወደን ነው የሚል calculation ተጀመረና ወደ አንዱ ወደ ጀነራል አሳምነው የማጋደል ነገር። ግን እውነት ለመናገር እንደዛ አይደለም። ቅድምም ነካ አድርጌልሃለሁ። ዶክተር አምባቸው እነሱ እንደሚያስቡት አይነት እንዳልሆነ ልቦናቸው ያውቃል። ዝም ብለው እንጠቀምበት፣ መቼም አሁን አይናገርም፣ እውነትን መግለጽ አይችልም ሰውየው፣ he's dead። እሱ ለዛ ስለሆነ ነው በጣም ነው ማዝነው እኔ አንዳንዴ በሚያደርጉት ነገር። እና ሰውየው እንደዛ አልነበረም። እሱን በህገ መንግስት ላይ በተናገሩት የመለሰውን ማየት ትችላለህ። Plus ህዝባችንን እኛ ጀርባችንን እንጂ ግንባራችንን አይነት ነገርም ተናግሯል። ቁርጥ እንደሆነ even በህወሓትም ሳይወድቅ ሰውየው በጣም painfully ነበር ይቅርታ ሁላ የአማራን ህዝብ ያስደረግነውን እስከዛሬ ይቅርታ የሚል ነገር። እና እኔ አሁን ተስፋ ማድረግ ነው ፈልገው ማለቱን አቶ ደመቀም ብለዋል። መች ሆነ የሚል ነገር ሊመጣ ይችላል። ግን በቃ ያ ሰውዬን proof ስላላረኩት ተስፋ ማድረግ ነው የምፈልገውም፣ ትክክል የሚመስለኝም እሱ ነው። እና አሁን ይሄ ሰው ለአሽከርነት የተዘጋጀ፣ የብአዴን ነገር ሊያስቀጥል እንደሆነ አይነት implication የሚሰጥ ነገር ነው ከመንግስት ዘንድ ሲታይ የነበረው። እና ይሄኛው አሁን የሰኔ 15ቱ ላይ የፌዴራል መንግስቱ ረዥም እጅ አለ የምልህ እሱ ነው። እና ያኛውን ሰውዬ ደግሞ ሰርቋል ምናምን ብሏል፣ documentary መስራት ምናምን ምናምን አለ። እና እጅ እንዳለ ግልጽ ነው። ለአንዱ side ሲይዙ ታውቀዋለህ። ያ side ም ግን እውነት አይደለም፣ fake ናቸው እንዳለ ነው። መቼስ fake ነው ነገሩ ሁላ። በተለይ ራሱን መግለጽ በማይችል፣ ራሱን defend ማድረግ በማይችል ወገን ላይ ተለጥፈው የሚሰሩት ፖለቲካ እንዳለ ክልሉን እስከ ዛሬ ድረስ ጦስ ያመጣ፣ በመንደር የከፋፈለ ገብተው አሁን ምንድን ነው ascendancy ያቸውን ከገነቡ በኋላ ሰኔ 15ን ascendancy ያቸውን ለማቆየት ትልቅ landmark አድርገው የሚጠቀሙበት። አንደኛ በፓርቲው ውስጥ የአማራን ሕዝብ ጥያቄ በትክክል ይዞ የተነሳን አካል የሰኔ 15 sympathizer አድርገው ያነሳሉ። ከፓርቲ ውጭ አክቲቪስት ሆነህም፣ የተቃዋሚ ፓርቲ አባል ሆነህም፣ እንዲያው የአማራ ተቆርቋሪ ሆነህም በትክክል የአማራን ጥያቄዎች ስተነሳ ይሄው የሰኔ 15 sympathizer ኦች መጡ ይባላል። እከሌ የሰኔ 15ን ያቀደ ነው፣ ያስፈጸመ ነው የሚባል ነገር ሁላ ትሰማለህ። ስለዚህ ትክክለኛ የአማራን ጥያቄ ያመጣ ልታጋድሉ ነው የሚል፣ ይሄ ማለት የአማራ መሪዎች በአማራ ጥያቄ ላይ አይስማሙም ይጋደላሉ እንጂ ለማለት ነው የሚል implication ይኖረዋል። ስለዚህ እሱን እንደ ትልቅ ነገር ይዘውት ነበር እየተባለ አሁን ድረስ አንዳንዴ እሰማለሁ። ሌላው ሰኔ 15 የአማራን ሕዝብ shock አድርጎታል፣ እኔን ጨምሮ ማለት ነው። እውነት ለመናገር እኔ በጣም ነው የደነገጥኩት እሱን ነገር፣ የኢትዮጵያን ሕዝብን በአጠቃላይ ደግሞ በተለይ አማራው በቃ ልቡን የወደቀው የአማራ ሕዝብ በጣም ማለት ነው። ምክንያቱም መሪዎቹ በግራም በቀኝም በጣም ተስፋ የተደረገባቸው ሰዎች ነበሩ፣ ብዙ አዋቂዎች ነበሩ፣ ብዙ ነገር ያውቃሉ፣ ፖለቲካውን at least ያውቁታልና እሱ ህዝቡ በጣም ነው የደነገጠው። ስለዚህ ምን ሆኗል መሰለህ፣ trauma ውስጥ ገብቷል በሰኔ 15 ጉዳይ። ልክ የምትወደው ልጇ እንደሞተ እናት በጣም ያን ስታስብ traumatize እንደምትሆነው እንደዛ አሁን ያንን trauma ይሄ ኦህዴድ ባለስልጣናት እንዴት ተጠቅመውበታል መሰለህ? አንድ አይነት ጥያቄ ስታነሳ፣ ገፋ አድርጋ የአማራን ህዝብ ጥያቄ ስታነሳ ሰኔ 15 ሊመጣላችሁ ነው፣ አሁንም ልታመጡ ነው ማለት ነው። ጥያቄዎችን ከዛ traumatic ትዝታ ጋር ያነሱብሃል። ከዛ በኋላ shock ታደርጋለህ። በስነ ልቦናም ነው የሚጫወቱብህ። በነገራችን ላይ ግን የሰኔ 15 ነገር really እንደዛ አይደለም። በአማራ ህዝብ ጥያቄዎች ላይ የመለያየት ጉዳይ ያመጣውም ነገር አይደለም። እነሱ ግን በደንብ ነው የተጠቀሙበት ሰኔ 15 በደንብ ኦህዴድ በደንብ ነው exploit ያደረገው እውነት ለመናገርና ያም ነው። ሌላው ሶስተኛው ነገር ሰኔ 15 ክልሉን own አስቀርቷል፣ ያለ መሪ አስቀርቷል። የፖለቲካ መሪም የ military መሪም የለም። እሱን የምታውቀው ህወሓት ገብታ ያን የሚያክል ትልቅ ህዝብና ትልቅ ክልል እንዴት አርጋ ምሳ እንደወጣች ምንም comfortable በሆነ ሁኔታ ማለት ነው። እሱ መሆን የሌለበት ጉዳይ ነው። Natural አይደለም። በዛ መጠን የአማራ ክልል መጠቃት አልነበረበትም። የመሪ ጥረት ነው። መሪ ሊተካ አልቻለም። መሪ ቀላል አይደለም ወዲያው መተካትና ባዶውን ነው የቀረው ክልሉ በጣም በጣም። እሱ ደግሞ ascendancy ውን መገንባት ለሚፈልግ አካል የመሪ አለመኖር፣ በዛ ክልል ላይ መሪ አለመኖር በጣም ትልቅ advantage ነው እና ይሄ ነው የሰኔ 15 ነገር ቀላል አይደለም። ጥሩ ጥያቄ ነው ያነሳው ለማለት ነው።
የሰኔ 15ቱ ግድያ ጋር ግን ተያይዞ በወቅቱ የነበረው ነገር በእርግጥ አማራ ክልል ብቻ ሳይሆን መላው ኢትዮጵያን የሚያስደነገጠ ነው። እንደውም የአማራ ክልል ሕዝብ ጉዳዩን የያዘበትን መንገድ እኔ ያደንቃለሁ። ስርዓት አልባ ባለመሆን ለተለያየ ነገር ክፍት ነበረ ብዬ አስባለሁ። ያ ነገር ግን የያዘበትን ነገር አደንቃለሁ። ግን ይሄ አንቺ የምትይው ነገር አንቺ በምትይው ልክ እኩል ነው ወይ ብዬ ሰጋለሁኝ። ልዩነት የላቸውም። መገዳደል ደረጃ የሚያደርስ ልዩነት ያን ያህል ልዩነት የለውም ብሎ አቅልሎ ማለፍ ይቻላል?
የስትራቴጂ ልዩነት ነው። አሁን ስትራቴጂ ልዩነት አሁን እንዳልኩ ጥሩ ጥያቄ ነው። አሁን የአማራ nationalism ገና ነው፣ ገና ስለሆነ ነው፣ ከገናነቱ ጋር የተነሳ ነው እንጂ ይሄን ያህል የአማራውን አሳልፎ አሽከር የማድረግ፣ አሁን እኮ basic ልዩነት ምለው እኔ ምንድን ነው እንበል፣ መጀመሪያ basic ልዩነት ምለው እኔ ወደ ኦህዴድነት መመለስ፣ ወደ ብአዴንነት መመለስና ከብአዴንነት መለየት ነው። አሁን ይሄኛው radicalist ነው የሚባለው፣ የአማራ nationalist ነው የሚባለው እንግዲህ ጀነራል አሳምነው ነው አደለ? እሱ ወደ ብአዴንነት መመለስ የለብንም ባይ ነው አይደል? ዶክተር አምባቸው ደግሞ ሊመለስ የሚችለው group ሆኖ ነው። ለምን ካልከኝ ደግሞ እነ ዶክተር አብይ ለሱ አገዝን ስላሉ በዚህ በ documentary ያቸው በዜናቸው ምናምን። ስለዚህ እነ ዶክተር አብይ የሚደግፉት ምን አይነት ሰው ቢሆን ነው ወይ ምን አይነት ሀሳብ ቢኖረው ነው ያ group፣ ሶስቱ የሞቱት ሰዎች ማለት ነው። እሱ group ምን አይነት ነው ብለህ ስታስብ ብአዴንነትን፣ የህዝቡን ትግል አሳልፎ መስጠትን ምናምን ነው የምታመጣው። እንግዲህ እሱ ድረስ አይደሉም ነው እኔ ደግሞ ምለው። ይሄኛውም የሚለው ምንድነው፣ ተመልሰን ወደዛ መግባት የለብንም። ተመልሰው ወደዛ ቢገቡ እኮ በዶክተር አምባቸውና፣ ይሄን ለማወቅ በዶክተር አምባቸውና በዶክተር አብይ መካከል የነበረውን relation ማየት ነው። Relation ኑ ምንድን ነው? ልክ አሁን ሌላ ሌላ ብዙ በግል የምናውቀው ነገር ይኖራል። ግን እኔ አሁን በግል ማውቀውን አንድ ነገር ባወራ በብልጽግና መመስረት ላይ ከፍተኛ resistance ነበረው ዶክተር አምባቸው፣ ከፍተኛ resistance። ብልጽግና ደግሞ ለነ ዶክተር አብይ ምንድን ነው? ብአዴንን መልሶ ማምጫ ነው፣ dominate ማድረጊያ ነው። እሱን ግን እሱ አውቋል። መጀመሪያ የአማራ ጥያቄዎቻችንን መልሰን መዋሃዱ ጥሩ ሆኖ ሳለ ግን እንደ አማራ እንደ ህዝብ ያለን ጥያቄ መመለስ አለበት ባይ ነው። አንድ በል መሰረታዊው ነገር ይሄ ዶክተር ማን ነው ጀነራል አሳምነውን የሚያስማማ ነው። ሌላው ነገር ደግሞ አሁን እነሱ የሚሉት ምንድን ነው፣ ይሄ ያካሄድ ጉዳይ ነው እንጂ እንደው አሳልፎ ሰጥቶ እሱንም እንደዚህ አድርጎ አስገድሎ ምናምን የሚል አይደለም በፍጹም። እኔ እሱ ምለው ለዛ ነው። እንደገና ይሄ ቅድም ያልኩ በህገ መንግስቱ ላይ ያለው ጥያቄ ወጥቶ እስከ መናገር ደርሷል። እንደገና አይዟችሁ እኛ ተመልሰን እናንተን ምንሸጥ አይደለንም በተደጋጋሚ ነው ዶክተር አምባቸው የሚናገረው። ግን ልዩነቱ ምን መሰለ፣ ይሄኛው ጀነራል አሳምነው በኢህአዴግ ውስጥ ይኑር እንጂ በ military የቆየ ነው፣ ብዙም የቆየ ሰው አይደለም። እንደገና እስር ቤት የቆየ ሰው ነው። ነገሮችን ወዲያው ወዲያው አይነት የብስጭት አማራነት የሚያመጣውን cost ያየ ሰው ነው። በተግባር በህይወቱ ያየ ሰው ነው። እነዚህኞቹ ደግሞ ያን cost አያውቁ፣ ግን ይረዱታል፣ feel ያደርጉታል። በራስ ሲደርስና ምናምን ይለያያል። ስለዚህ የአካሄድ የ natural የአካሄድ ለውጥ የሚያመጣው ይሄ ነው። ይሄ ራሱ experience አድርጓል። እነዚህ ደግሞ ስለዚህ ቀስ እንበል ሲሉ ይሄ ሊሸጡኝ ነው የሚል ነገር perceive አረገ ማለት really ተለያይተዋል ማለት አይደለም። በዛ አንጻር ነው የማየው። ምክንያቱም ለዶክተር አምባቸው አጋዥ የሆኑት እነሱ ከሞተ በኋላ ነው፣ እውነት ለመናገር ማለት ነው፣ እንጂ በመካከላቸው ምን አይነት ጉዳይ ነበር? Even ዶክተር አምባቸው እኮ ርዕሰ መስተዳድር ሲሆን በጣም ነው የደነገጡት። በኦህዴድ ጎራ ደንግጠው ዶክተር አብይ ሄደው እዛ አዲስ አበባ ባህር ዳር አይቻለሁ ምን አይነት ነገር እንደነበረ። ስለዚህ ያ አይሆንም። ግን እንዳልከው ሲያወሩት ላያሳምን ይችላል። አንድ ነበሩ የሚጋደሉት ለምንድን ነው? ደም ፍላት ያመጣል። ይሄ አንዳንዴ ሰው ተመሳሳይ ሀሳብም ኖሮት ችላ ያለ ሲመስልህ ደም ፍላት ሊያመጣ ይችላል። ይሄ ደግሞ የአማራ nationalism አለማደግ ምክንያት መታያ ነው እንጂ ያደጉትማ አይጋደሉም። ለምሳሌ ስዬና ስዬ group ና የመለስን group ውሰድ። ከፍተኛ አሁን ከዶክተር አምባቸው የበለጠ ፍትጊያ ነበር። ግን ፍትጊያቸው እውነት የ ideology ልዩነት ኖሯቸው ነው እንዴ? እንዳልሆነ እኮ አሁን ህወሓት ጦርነት ሲገጥም የአቶ ስዬን አቋም ማየት ነው። ያኔ መጋደል ይችሉ ነበር። ግን እነሱ ተጋድለው የጨረሱት እዛ ደደቢት ነው። ደደቢት ተጋድለዋል በደንብ ሆነው ማለት ነው። አንዳንዱ ግድያ ታቅዶ ሲከሽፍ፣ አንዳንዱ ሲሳካ እየተባባሉ ነው እዚህ የመጡት። ተጋድለው ጨርሰው አሁን መቻቻልና ቀስ ብሎ የማየት ግን መጣላት አይቀርም። የአማራው ግን ገና ጅማሬ ነው። ስለዚህ ግድያ ላይ የተደረሰው በዛ ምክንያት ነው እንጂ grand የሆነ ልዩነት ኖሮ አይደለም። እኔ እንደዛ ነው የምረዳው።
በጣም ጥሩ። እንግዲህ አሁን ከላይ ስትዘረዝሪልኝ የነበሩት ነገሮች አሉ። የኦሮሞ ብልጽግና የበላይነቱን ለመያዝ የሚጠቀምባቸው ነገሮች አሉ ብለሽኛል እና ይሄ አለ መጥቷል የምትይው የኦሮሞ ብልጽግና የበላይነትን ፓርቲው እንዴት ሊያስቀጥላቸው ይችላል? ምን አይነት mechanism ኦችን እየተጠቀመ ነው?
አዎ፣ ከዛ በፊት ግን የፓርቲው የበላይነት በተለይ በአማራ ክልል ላይ የኦህዴድ እጅ መታያው ምንድን ነው የሚለውን ብናይ በደንብ ይሄን ለመመለስ እንዲመቸን፣ አንደኛው ይሄ turnover አለ። የክልል ባለስልጣናትን ብታይ አራት ነው አምስት ነው የተቀየሩት። ከሟቹን ነፍሳቸውን ይማር ዶክተር አምባቸውን ከቆጠርን አምስት ሰው ተቀይሯል። እንግዲህ ይኸው ምንድን ነው ይሄ ስትል ይሰራሉ፣ promote ተደርገው ወደ ፌዴራል ይመጣሉ። ይሄ ረዥም ዱላ አድርገው እንደሚጠቀምባቸው በዚህ ታውቃለህ። ይሰራሉ፣ ይመጣሉ፣ ይመጣሉ። ያው የሞተው ሞተ፣ እንደሱ አይነት ነገር አለ። ስለዚህ የእንትኖቹ መቀያየር ከፍተኛ የሆነ ሁነኛ አሽከር የመፈለግ፣ አሽከሮቹ ደግሞ እዛ አሽከር ሆኖ መቀመጡ ምቾት ስለሌለው ቶሎ ይመለሳሉ። Life costing ም ሊሆን ይችላል። ስለዚህ አንድ አመት እንደምንም ብሎ service ኡን ሰጥቶ ይመጣሉ ወደዚህ።
እንደዚህ አይነት ነገር ነው ያለው። ተጠልተው ነው የሚመጡት። አሁን የአማራ ክልል ርዕሰ መስተዳድር ከነበረ ውስጥ ህዝባዊ ሰው አለ ብትለኝ ማንን ትጠራለህ? ተጠምደው በቃ ዓይንህ ላፈር ተብለው ነው ወደዚህ የሚመጡት። ስለዚህ እሱ ኦህዴድ የሚልካቸው ምስለኔዎች እንደሆኑ ታውቃለህ፣ ልክ ህወሓት እንደሚልከው። አንደኛው እሱ ነው። ሁለተኛው የአማራ መኳንንት እነዚህ ምስለኔዎቹ ማለት ነው ከተሾሙ በኋላ የአማራን ህዝብ ጥያቄ እንዴት አድርገው ችላ እንደሚሉ በህይወት የመኖር መብትን ጨምሮ ማለት ነው። ለምሳሌ ወለጋ ላይ ሰው ይሞታል፣ ቤኒሻንጉል ላይ ሰው ይሞታል ምናምን። ለሱ ይሄ እንደማይሆን መሆን እንደሌለበት ታግለው ማስቆም ሳይሆን የሚፈልጉት የኦሮሞ መኳንንትን መልካም ፍቃድ ነው የሚጠይቁት። It's okay ቢገሉም ቶሎ react አይደረግም ምን አይልም፣ ወደ ማባበል ነው የሚሄዱት። እና ግድያው የሚቆመው የኦሮሞ ባለስልጣናት ግድያ በቃ እንደው መንፈስ ቅዱስ አሳስቧቸው ይሁን ምን ይሁን አይታወቅም፣ ብቻ በቃ እስከሚሉ ድረስ መለማመጥ። ካባ ማልበሱ የዛ part ነው። በነገራችን ላይ ካባ ማልበሱ የልምምጡ የመጨረሻው አስቀያሚ ደረጃ ነው። በነገራችን ላይ ጠርቶ ካባ ማልበሱ የአማራን ህዝብ አንጀት ከኦህዴድ ላይ ከብአዴን ላይ የቆረጠ በቃ ምንም ተስፋ የለም ያስባለ ምልክት ነው። ዝም ብለህ ካባ ብቻ አድርገህ አታስበው። ስትገለኝም ልክ ነህ፣ ምንም ስታረግ ልክ ነህ፣ ምንም ማድረግ አልችልም፣ ግን እንደው ካባ ላልብስህና ሆድህ ከራራ እንደው ልብህ ከራራልኝ አይነት የመጨረሻ በቃ submissive የአማራን ህዝብ ስነ ልቦና የማይወክል የማንንም እንደው የሰው ልጅን ስነ ልቦና የማይወክል አካሄድ ነው የሚሄዱት። እና በቃ ግድያው የሚያስቆሙት በነዛኞቹ መልካም ፍቃድ እንደሆነ እና የመጨረሻ በቃ የተንደባለለ መሬት ላይ የመንከባለል አሽከርነት ማለት ነው። እሱ በደንብ ያሳይሃል። በአንጻሩ አቤቱታ ለማቅረብ ራሷን በሁለቱ ክልል መሀል ችግር ሲፈጠር እነዛ ተሰብስበው ተንኳኩተው አዲስ አበባ ነው የሚመጡት። አዲስ አበባ መጥተው ተለማምጠው አዲስ አበባ እንግዲህ የኛ ነው እነሱ የሚሉት ልክ የበዳይ ቢሮ ሄደው ደጅ እንደመጥናት እሱ ራሱ politically የሚነግርህ ነገር አለ። እሺ ይጥኑ፣ ችግር የለውም፣ አዲስ አበባ የሁሉም ናት፣ ይምጡ፣ ግድ የለውም። ከዛ በኋላስ መጥተው ከተመለሱ በኋላ አንዳንዴ አንድ ቀን እንደውም መጥተው ሁለቴ ነው ያየሁት እዚህ መጥተው ደጅ ሲጠኑ እንዳለ ካቢኔው መጥቶ ማለት ነው። መጥተው እዚህ ደጅ ጠንተው እነሱ ባህር ዳር የሄዱበት አውሮፕላን ሳያርፍ ግድያ ነበረ ወለጋ። ደግ አረግን ነገር ነው፣ ምንም የማንም ጉዳይ አይደለም። እና በዚህ እኔ አየዋለሁ። ከዛ በኋላ እንዴት ነው የሚያስኬደው የሚለውን ነገር ብናይ አንደኛው አሁን ascendancy ከገነቡ በኋላ ascendancy ይገለበጣል። እንኳን የሌላ የህወሓት ascendancy ም ተገልብጧል እንደምታውቀው። ስለዚህ እንዳይገለበጥ protect የማድረግ ነገር አለ። እሱ protect የማድረግ ነገር ምንድን ነው ስትል አንደኛው ብአዴኖቹን ጉልበታቸውን ማሟሸሽ politically። እሱ ጉልበት ማሟሸሽ ምንድን ነው? በ anti federalist ነት መክሰስ። የሆነ ጊዜውን በጣም ይከሷቸው ነበር በ anti federalist፣ ኧረ እኛ ፌዴራሊስት ነን፣ ኧረ እኛ ታማኝ ነን ይላሉ መግለጫ በማውጣት። በቃ ታማኝነታቸውን ለማሳየት ወንድም ህዝብ ይላሉ፣ በየክልሉ ይዞራሉ ምናምን ምናምን። በቃ ይሄ ካባ የሚያለብሱት ለዛም ነገር ማሳያ መሰለኝ። ይሰቃያሉ፣ ግን ማንም አያምናቸው። አሁን ይሄኛው anti federalist የሚለው ነገር ምንድን ነው? አግላይ ጠቅላይ የሚል ነገር አምጥቶ ነበር። አሁን ታዬ ደንደአ አንዴ የኦህዴድ አፍ እንደመሆንም አድርጎት ነበረ፣ informal የሆነ አፍ ማለት ነው። እና አግላይ ጠቅላዮች እንደዚህ ካላሏችሁ ገብተን እንፈትፍት ትላላችሁ፣ ስድብ በቃ ልም ያለ እንደ ህዝብ አማራን የሚሳደብ ሁላ ነው ሲጽፍ የነበረው። አንድ ሰሞን በቃ out of mind ሆኖ ነበር እሱ ሰውዬ። አሁን የእሱ ጉዳይ አይደለም። ሁሌም እንደምለው እኔ ስለ ሰው ሳወራ ስለ ሰውየው አይደለም ማውራው። እና ይሄኛው ምንድን ነው አስተሳሰቡ ነው። በኦህዴድ ውስጥ ያለው አስተሳሰብ ብአዴኖችን anti federalist። እውነት ለመናገር ግን እንደ አማራ ክልል ያለ እነሱ ፌዴራሊስት የሚሉትን እኔ መጠቀም አልፈልግም፣ diversity ን። ምክንያቱም ፌዴራሊዝም ማለት ethnic ምናምን መስጠት አይደለም። Concept ኡ ሌላ ነው። ይሄ የካድሬ concept ነው። እሱ ግን ለማንኛውም በ diversity እንውሰደው። Diversity ን entertain የሚያደርግ እንደ አማራ ክልል የለም። ማንም ማንም ማለት ነው። እንደዛ በተጨባጭ እየታየ እነዚህ ብአዴኖቹ የሰሩትን promote ስለማያደርጉ፣ ፈሪም ስለሆኑ፣ አንድ የሆኑ submit ስላረጉ ምናምን አግላይ ጠቅላይ ይባላሉ። እንዳልሆኑ እንኳን fight back አያደርጉም። Practical ነገር እያላቸው ለቅማንት የሰጡት፣ ለአገው፣ ለኦሮሚያ እዛ ለሚኖሩ አማራ ላልሆኑ የአማራ ክልል ህዝቦች ክልላቸው ነው፣ የዛ ክልል ሰዎች ናቸው። Of course ከአማራው እኩል የዛ ክልል ባለቤቶች ናቸው። ስለዚህ ህገ መንግስቱ ራሱ የአማራ ክልል ህዝቦች ነው የሚለው እንጂ የአማራ ብሔር ምናምን አይልም። እንደሌሎቹ ባለቤት ናቸው የክልሉ፣ በደንብ አድርገው የራሳቸው አስተዳደር ይዘው የሚሰሩ ማንም ጋር አልታየም። በኢትዮጵያ ካሉ ክልሎች ውስጥ ማንም ጋር የሌለ ነገር እያለ ግን anti federalist ይላሉ፣ አግላይ ጠቅላይ ይላሉ፣ ምናምን ትምክተኞች፣ እንደዚህ በጣም ስድብ በዛ ይገለጻል። አንደኛ እንትናቸውን ለማድረግ ማሸማቀቅ፣ በቃ anti federalist ነህ። ልክ የኦሮሞ ብልጽግናን ስትቃወም ፌዴራሊዝሙ ነው የምትቃወም። ራሳቸውን ፌዴራሊዝም አድርገዋል፣ ራሳቸውን ኢትዮጵያ አድርገዋል፣ ልክ እንደ ወያኔ ማለት ነው። ሁለተኛው የሚከሱበት ጦረኝነት፣ ይሄ የሰኔ 15ቱንም ያነሳሉ፣ ቅድም ያልኩት ማለት ነው። በጦረኝነት በሀሳብ የማይግባቡ ጦረኛ፣ ትምክተኛ ምናምን አይነት እና ልትታኮሱ ነው ደግሞ እንደ ልማዳችሁ ምናምን አይነት ነገር ይነሳል። በጦረኝነት የመክሰስ ነገር ማለት ነው። ሌላው በሁለቱ ዘውጎች መካከል፣ በአማራና በኦሮሞ ዘውጎች መካከል ፍትሃዊ የስልጣን ክፍፍል። አሁን ይኸውልህ ባለፈው አንድ ጋዜጠኛ ያነሳው ጥሩ ሀሳብ ምንድን ነው? የብሔር ፖለቲካ ውስጥ እስከገባህ ድረስ፣ በብሔር ፖለቲካ ውስጥ ነው የምኖረው እስካልክ ድረስ፣ ያንን establishment እስከገነባህ ድረስ ለሁሉም ብሔረሰቦች fair share ማከፋፈል ግዴታ ነው እንጂ አንተ ስትሆን በደንብ share ህን ወስደህ ሌላው ሲያወራ በዘረኝነት መክሰስ አትችልም። በቃ ገብተሃል፣ fair share ነው ማድረግ ያለብህ። አሁን ኦህዴዶች ምን ያደርጋሉ? የራሳቸውን ከበቂ በላይ ከወሰዱ በኋላ እኔስ የሚል ነገር ከአማሮቹ በኩል ሲመጣ በዘረኝነትና በመንደርተኝነት ይከሳሉ፣ በዘውገኝነት ይከሳሉ። ኢትዮጵያ እያልን እናንተ ለምንድን ነው እንደዚህ ጥያቄ የምታነሱት ብለው መልሰው አደንቋሪ ጩኸት ይጮሃሉ። ስለዚህ የአማራን ጥያቄ ይዘህ ስትነሳ እኛ ያንን ትተን ወያኔ የመሰረተው ነገር ትተን ኢትዮጵያ እያልን እያለ እንዲህ አይነት ነገር ይዛችሁ መጣችሁ ይላሉ። በተግባር ግን እነሱ ምንድን ነው የሚሰሩት? ስለዚህ ሌላው ማዳከሚያቸው ምንድን ነው? Fair share የሚጠይቅን አማራ የኦህዴድ ባለስልጣን የብአዴን ባለስልጣን በምንነት ይከሳሉ? በዘረኝነት፣ በአዲስ ዘረኝነት፣ በአዲስ አማራ nationalist ነት። ከዛ ደግሞ ጠመንጃ ሊተኩስ የሚችል ሊሆን እንደሚችል፣ ሁሌም የአማራ ብሔርተኝነት ካደገ ተኳሽ ይሆናል፣ አመፀኛ ይሆናል የሚል ማሸማቀቂያ ያነሳሉ እና በዚህ መንገድ ነው balance ኡን አስጠብቆ እየቀጠለ ያለው ማለት ነው።
እንግዲህ ምናልባት የምትጋሪኝ ከሆነ አላቅም፣ እስኪ የሁለቱ ይሄ ጽንፍ ይዞ እንደዚህ አይነት ነገር ውስጥ መግባት የበላይነትን ለማስቀጠል የሚሆን ሌላም ሌላም ለሀገር ስጋት ነው፣ ግልጽ ነው ብዬ አስባለሁ። ግን የምትጋሪኝ ከሆነ ይሄ ለሀገር ስጋት የሆኑም በምን ያህል ደረጃ ነው የሚለውን ነገር ትንሽ እንድታወሪኝ እፈልጋለሁ። ግን የኦሮሞ ብልጽግና የበላይነቱን ለማስቀጠል ይህንን ሲያደርግ ግን ከአማራ ብልጽግና ምን ይጠበቃል የሚለውን አንድ ላይ ብትነግሪኝ ደስ ይለኛል።
አዎ ጥሩ ነው። አሁን የሁለቱ የሚለውን ነገር እኩል ስላልሆኑ እኩል አድርገህ አትውሰደው። ይሄኛው ሽምጥ ጋላቢ ነው። በቃ በምንም expense፣ በአገር expense ራሱ የብሔረሰብ ጥቅም ያለውን እስከ መጨረሻ ለማስፈጸም ሽምጥ የሚጋልብ ነው የኦሮሞ የኦህዴድ እንትን፣ እሱ ምንም ጥያቄ የለውም። ይሄኛውም እኩል ቢሸመጥጥ ኖሮ ነው አገር ሊያጠፉ ነው የምትለው። ይሄኛው ደግሞ እንደ ሞት ባለ እንቅልፍ ውስጥ ያለ ነው፣ ግራ የተጋባ ነው። እስከ በሁለት ክፍል ያነሳ ነው እሱን ነው። እንዴት ያለ ግራ የተጋባ እንደሆነ፣ እንዴት ያለ እንቅልፋም እንደሆነ፣ አሁን ደግሞ የባሰ ሆዳም እና እንደ ግሪሳ የሚገባ አዲስ አዲስ መጤ ካድሬ እንዳለው ደግሞ ስታይ ተስፋ ነው የምትቆርጠው በቃ። እና የእነሱ እንቅልፍ ነው check ማድረግ አልቻለም ያን ሽምጥ ቢጋልበው ነው። እና በዚህ አንጻር ተረዳው መጀመሪያ።
አይቀርም ብዬ ነው ግን ለመሰለሽ ይሄንን የምለው፣ ህወሀት እንደዚህ አይነት ነገሮች ሲያራምድ መጀመሪያ አካባቢ እነሱም ዝም ያሉ የተኙ ነበሩ። ሌሎችም ፓርቲዎች እየቆየ ሲመጣ የተገለጠ ነገር ነው። አሁን ይሄ የአማራ ብልጽግናም ነገር እንደ አሁን ተኝቷል ብንል እንኳን ሲበዛ ጫንቃቸው ሲዝል እንዲህ አይነት ነገሩ መነሳቱ አይቀርም። ያኔ ከተነሳ ደግሞ አሁን ኢትዮጵያ ውስጥ ያየነው ነገር ደግሞ መምጣቱ ነው። ከዛ አንጻር ማለት ነው።
እሱ ትክክል ነህ። ግን አሁን አንተ የምትሰጋው ስጋት ሀገር ያጠፋል የምትለው በብአዴን መተኛትም ይመጣል፣ መተኛትም ይመጣል፣ አለመተኛትም ይመጣል። ስለዚህ ማን ነው የሚቆጣጠረው ስትለኝ ብአዴን ኦህዴድ ነው። ይሄን ነገር ሽምጥነቱን ጋላቢነቱን check ማድረግ፣ ራሱን check ማድረግ ያለበት ይሄ በኦህዴድ እጅ ላይ የሚቀመጥ ጉዳይ ነው እንጂ ብአዴን ተኛም ብአዴን አንቀላፋም ህዝቡ ተነስቷል። አሁን stand ማድረግ አይችልም የአማራ ህዝብ አሁን ያለውን ነገር በጣም ማለት ነው። ምክንያቱም የመኖር ያለመኖር ጥያቄ ነው፣ ከአገር ፖለቲካ የመገፋት ጥያቄ ነው። ስለዚህ ፋኖ የምትለው አሁን በጣም የሚፈራው መንግስት፣ ወጣቱ ምናምን ብትሰማ በጣም ነው resentment ያለው በጣም ማለት ነው። እና እንደ ድሮ አንቀላፍቶ ምናምን አይሆንም። ስለዚህ ብአዴን ብቻውን ቢያንቀላፋ እንኳን ብቻውን አንቀላፍቶ እዛው ሞቶ ይገኛል እንጂ የሚቀይረው ነገር የለም። በቃ አማራ awakening አሁን ምንም ምንም በቃ በማታስቆመው መንገድ ሄዷል። ስለዚህ ከብአዴን እንኳን ተግዳሮት ባይመጣበት የኦሮሞ ፖለቲካ የኦህዴድ ሽምጥ ግልቢያ ማለት ነው ከአማራ ህዝብ check ይመጣበታል። Which is ግን መሪ የሌለው ሊሆን ይችላል። እጅግ በጣም አስቸጋሪ፣ አገር ያጠፋል ያልከው እውነት ነው፣ ሊያጠፋ ይችላል። ግን ደግሞ ዝም ብሎ መቀመጡም ያው ነው። ስለዚህ ኦህዴድ I mean ብአዴን ምንም ሊያደርግ ማይችል አካል ነው፣ passive ነው ድሮም ብያለሁ። ስለዚህ ቀድሞ የቤት ስራውን ስላልሰራ ልጓም ማስገባት በሚችልበት ሰዓት active ሆኖ ተቀይር ያለው ባለ ሰዓት ተቀይሮ በትክክል objective ን የሚያውቅ እንቅስቃሴ ቢያደርግ ኖሮ balance፣ ሁሌም ፖለቲካ የሚቆመው በ balance ነው። አገር የሚቆመው በ balance ነው። Balance ማድረግ ቢችል ኖሮ፣ አይ ብሎ መታገል ቢችል ኖሮ ህዝቡም ተስፋ ይሰጠዋል። መሪ ያለው መሪና ተመሪ የሚናበብበት ትግል ይሆን ነበር የአማራ ትግል፣ which is ኦህዴድን ልጓም ማስያዙ ማለት ነው። አሁን ብአዴን ዝም አለም አላለም እንዳልኩት የሚመጣ ነገር የለም። ስለዚህ አገር እንዳትጠፋ ካስፈለገ ኦህዴድ ራሱን ቆሞ ማየት አለበት። አገር ስጠፋ እኔ ተርፋለሁ ብሎ ነው የሚያስበው አውቃለሁ። እኔ ኦሮሚያ የምትባል ideal ሀገር አለችኝ፣ አገር ልትሆን የምትችል፣ እሱን አብረን የምናየው ይሆናል እንዴት ሊሆን እንደሚችል፣ which is ማይሆን ነገር ነው። ምክንያቱም የማን ቤት ፈርሶ የማን ይቀራል የሚል ነገር ያኔ ሁሉም ባለጉልበት ነው። የጦር አበጋዝ አገር ነው የሚሆነው።
ማን ምን እንደሚያደርግ ምንም predict ማድረግ አትችልም። እነሱ ግን አሁን ገነት የሆነች ኦሮሚያን ይስላሉ። በጣም ነው የሚገርመኝ። ማን ዝም ብሎ እንደዚህ አይነት ነገር tolerate እንደሚያደርጋቸው ይታያል። ስለዚህ ኦህዴዶች ራሳቸው ኦህዴዶች እጅ ላይ ነው ያለው አንተ የምትፈራው የሀገር መፍረስ ምናምን ጉዳይ ማለት ነው። በተረፈ አንድ ቀን ቢመጣስ፣ የአማራ ብሔርተኝነትስ ቢሆን እና በጥባጭ ቢሆንስ፣ ቢመጣ balance ያደርጋል እንጂ ምንም ችግር የለውም። አሁን ለምሳሌ ላሳየህ፣ በብአዴን ብቻ ሳይሆን በአማራ ሕዝብ awakening፣ በአማራ ሕዝብ መነሳት፣ የወጣቱ የተማሪዎች የምናምን ነገር በጣም rumor ስላለ፣ ምንድነው resentment ስላለ፣ በፊት አማራ ተሰዶ ተፈናቅሎ ስንት አመት፣ 4 አመት ሙሉ ኡኡ በሚያስብል መከራ ውስጥ እያለ ህዝቡ አንድ ባለስልጣን ሄዶ ተፈናቃዮቹን ጎብኝቶ አያውቅም። አንድ ሰው ማለት ነው። አሁን ግን ሚዲያውም ወጣቱ ምንም ምንም በጣም ያን ነገር ስላነሳው ባለስልጣናት ቡድን እየጎበኘ ነው እንትኖቹን። እንደገና ምን ብሏል? የኦሮሚያ ክልል መልሰን እናሰፍራለን የሚል ነገር ዋዜማ ሬዲዮ ላይ አዳመጥኩኝ ትናንት። መልሰን ሰዎቹን ወደ ቀያቸው እንመልሳለን። እኔ አሁን ማንኛውም አማራ እንደ ማንም አማራ እኔም እሱ ነገር ዝም ብዬ አልቀበለውም for granted። ምን አስበው ነው ነው የምለው። ምን መጥፎ ነገር አስበው ነው? ምንም በጎ ነገር ከነሱ አልጠብቅም። ምክንያቱም የኢትዮጵያ ችግር በሙሉ ምንድን ነው ብትላቸው የአማራ ኦሮሚያ መኖር ብሎ የሚያስቡ ሰዎች ናቸው። እንደዛ ነው በቃ የሚያስቡት። የአማራ ኦሮሚያ ሄዶ መኖር የሀገር ችግር አድርገው ነው የሚያስቡት። ወይም የኢትዮጵያ ቁጥር አንድ ችግር ምንድን ነው ብትላቸው የአማሮች እዛ መኖር ብለው እስከ መመለስ የሚደርስ ስነ ልቦና ውስጥ ያሉ ሰዎች ናቸው። ቀጥታ ይንገሩ እንጂ ማለት ነው። ስለዚህ እነዚህ ሰዎች አሁን በጣም ስለበዛባቸው ልክ confuse ምናምን እንደሚሉት፣ confuse እንደሚሉት ሊያረጉ ሊወስዷቸው ይችላሉ። ከዛ ወስደው ነገ ሌላ ጥይት እንደማይፈላባቸው በምን ይታወቃል? ምክንያቱም እነሱ ከዚህ ህመም ይፈወሳሉ ብዬ እኔ አላስብም። ቅድም ካልኩ የአማራ ችግር ነው እኛ ሀገር ሲመጣ ከሚለው ችግራቸውና ለማንኛውም ግን የአማራው እንቅስቃሴ ይቺ ራሷ ምልክት ናት። Balance የመስራት፣ እንመልሳለን ምናምን ሄደው ብሎ መጎብኘት ምናምን አይነት ነገር አይቻለሁ። እና አሁን ሆኖለት ብአዴን ቢንቀሳቀስ፣ መታገል ቢጀምር የኦሮሞ እንትንን ወይም ሽምጥ የሚጋልበውን አገር ሊያጠፋ ያለውን ልጓም ያስገባል፣ balance ያደርጋል እንጂ የሚጎዳው ነገር ያለ አይመስለኝም። ምክንያቱም የአማራ nationalism naturally ከኢትዮጵያዊነት ጋር የተሰፋ ነው። በጣም ለኢትዮጵያ የሚጠነቀቅ nationalism ነው by the way። ስለዚህ ሀገር ሊያጠፋ አይችልም። Naturally አይሆንም እሱ። ሀገር የሚያጠፋው እንግዲህ ይሄኛው nationalism ነው። እንደዛ ብዬ ነው የማስበው።
በጣም ጥሩ መስኪ፣ የምጨምሪያቸው ነገሮች ከሌሉ እንጨርስ በዚህ።
አዎ፣ ጨምሮ የለኝም።
ውድ ቤተሰቦቻችን፣ የዛሬውን ፕሮግራማችንን እንግዲህ በዚሁ አብቅተናል። ከጅማሬው እስከ ፍጻሜው ድረስ አብራችሁን ቆይታችሁ ስለተከታተላችሁን እጅግ ነው የምናመሰግነው። መስከረም አበራና ማደገፋ አብረናችሁ ነበር። እናንተም ከኛ ጋር ስለነበራችሁ እናመሰግናለን። መልካም ጊዜ ይሁንላችሁ።